ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የህይወት መስኮች ተሰማርተው ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩን እናደርጋለን። በዛሬ ዝግጅታችንም አንድ ባለሀብት እንዲሁም ደግሞ ለሀገር ተቆርቋሪ የተለያዩ በጎ ፍቃድ ስራዎችን የሚሰሩ እንግዳ ይዘን ቀርበናል። እንግዳችን ሀጂ ቶፊቅ ከድር ይባላሉ። ከእሳቸው ጋር የተለያዩ ሀሳቦችን እያነሳን እንጨዋወታለን። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን ለማለት እንወዳለን። ሀጂ ቶፊቅ ከድር ጥሪያችንን አክብረው እንኳን በሰላም ወደ ስቱዲዮ መጡ። እስቲ እኛም ተመልካቾችም እንተዋወቁ፣ አንዳንድ የኋላ ታሪክ እናንሳ። ትውልድና እድገት፣ የልጅነት ሁኔታ ምን ይመስል ነበር?
አጂ ነው የሚሉኝ ሰዎች፣ ያው አባቴ ያወጣልኝ ቶፊቅ ከድር እባላለሁ። የተወለድኩት በምዕራብ ወለጋ ነው። ሙጊ በምትባል ወረዳ ተወልጄ ነው ያደግኩት። እንደ ማንኛውም ሰው ትምህርት የመማር ስደርስ አባቴ ወደ ትምህርት ቤት ነው የወሰደኝ። በዛ አካባቢ ነው። ከዛ በኋላ ብዙ ነገር ውስጥ ገብተን እንግዲህ ዛሬ ያለንበት ደረጃ ላይ ደርሰናል።
የልጅነት ቆይታ ምን ይመስል ነበረ?
እኔ ሁሌ ከልጅነት ቆይታዬ በጣም የሚያስታውስና በጣም የሚደሰትበት ኳስን በጣም ይወድ ነበረ። እንዲያውም ኳስን በማሰብ ነበረ የሚሸጠው ኳስ ለተማሪዎች። እዛን ጊዜ እንግዲህ እንደ ዛሬ ነገሮች ብዙ ምቹ አልነበሩም እና ኳስ ሰው በጣም ኳስ ላይ ረባረባ አየውና ኳስ ጨርቅ ላስቲኮችን በመሰብሰብ በማሰብ በመስራት ይህንን በመጫወት በማጫወት ከታች ሰፈርና ከላይ ሰፈር የሚባል ሰፈር እንዲሁም A ና B class የመጀመሪያ ደረጃ ትምህርት ቤት ውስጥ ያለነው እንጫወታለን። ሁሉም ወንዱም ሴት እንዋደዳለን። በጣም ጥሩ አይነት ባህል ነው ነበርና እሱን አስታውሰዋለሁ። ትምህርት ያው አምስተኛ ክፍል እርግጠኛ ነኝ ተምሬያለሁ በአግባቡ አመቱን ሙሉ ተምሬ ጨርሻለሁ። ስድስተኛ ግን ተመዝግቤ ለ2 ወርና ለ3 ተምሬ የመማር እንግዲህ በተለያዩ የኑሮ ሁኔታዎች መማር እድሉ አልገጠመኝም። እሱ በጣም ከሚያሳዝነኝ አንዱ ነበረ። አሁን ግን ለመበቀል በጣም እየተዘጋጀሁ ነው ያለሁት በልጆቼ።
ምናልባትም አንዳንድ መረጃዎችን ሳሰባስብ በኑሮ ጫና ሁኔታ ትምህርትን በመተው ወደ ስራ ዓለም ቤተሰብን ወደ መደጎሙ እንደመጡ ሰምቻለሁና እስቲ የነበረውን ሁኔታ ያጫውቱ።
በጣም ያሳዝናል። ልክ እኔ ህይወቴን ሲያውቅ ትምህርት ቤት ከገባው ሲያየው አባቴ በሚያሳዝን የኑሮ ደረጃ ውስጥ ነው ያለ ነው። እንግዲህ ሰው ልጅ ነፍሱን ካወቀ በኋላ ነው ስለምንም ነገር የሚረዳውና ልክ ነገሩን እኔ በንን ከእንቅልፍ እንደተነሳ ሰው ዞር ብዬ ሲያይ አባቴ የቡና ገበያ ጠባቂ ናቸው። ጥበቃ ስራ ላይ ነው ያሉት። ነገሮቹ ምቹ አይደለም። ደሞዙ በወቅቱ 60 ብር ነው የነበረው። እንግዲህ እሱንም የተማሪ ተብሎ ነው አባቴ ስምንተኛ ክፍል ላይ የድሮ ትምህርት የተማሪ ሰው ነው። ሲያይ በጣም ከበደኝ። እኔ ጫናዎች ፈጠሩኝ። እንጨት እንለቅማለን ከትምህርት ቤት ስንወጣ በእንጨት በምንም በምንም በዚህ በዚህ መደጎሙ ምንም ብዙ ወደፊት ሊያስኬደን አልቻለም። እሱን ስናይ ኳሱን በማሰር በመሸጥ በ10 ሳንቲም በ50 ሳንቲም እንደየአቅማቸው ላይ ወጣቶቹ ራሴም እጫወታለሁ አጫውታለሁም በስፖርት ምኑም በምኑም አስተካክልና ከዛ ሲያይ በጣም መደንገጥ ጀመርኩ። ብዙ ውጣ ውረዶች መጡ። ቤታችን ውስጥ ያለው ነገሮች የሚያሳዝኑ ነገር ሲወጡ አባቴ በጭራሽ እኔ ሙቼ እቀበላለሁ እንጂ ትምህርታችሁን ቀጥሉ የሚል ነገር ነው። ይወዳል ትምህርትን። በወቅቱ ስፖርተኛም ነበሩ። እሳቸውም የተማሩ እስከ ስምንት የተማረ ሰው ነው የነቃ ማለት ነው። በዛኔ ወቅት የአባቴ ችግር ነበር እንዲህ የሚታይ ቆሎ ነው ይዘን የምንሄደው ትምህርት ቤት። ነገሮቹ ከባድ ናቸው። ጫናው ከአእምሮ በላይ ነው። ለዛ እኔ ቆርጬ ወደ ጋምቤላ ጠፋው። ጋምቤላ ከኛ 60 ኪሎ ሜትር ርቀት ነው የሚገኘው። ወደ ጋምቤላ ጠፋው። ጋምቤላ ገብቼ ቀጥታ ከቺ ከኳሷ ከመንገድ ላይ የሰበሰብኩትን ሽንኩርት ገዝቼ ነበር ተሸክሜ ወደ ጋምቤላ ወረድኩት። ሽንኩርቱን ተሸክሜ ወደ ጋምቤላ ሄድኩ። በእግር ነው የሄድኩት፣ በመኪና አይደለም። ከተጋዮቹ ጋር ሽንኩርቱን ሽጬ
60ውንም ኪሎ ሜትር በእግር?
በእግር ሽንኩርት ተሸክሜ ነው። እንደውም በዛኔ ዕድሜ ነኝ። ጋምቤላ ሽንኩርቱን ሽጬ የሌስትሮ እቃ ገዛሁበት። የጫማ ማስዋብ መጥረጊውን እቃ ገዛሁበት። ጫማ ከዚህ ትልቅ ሆቴል በወቅቱ ሆቴሎች ነበሩ፣ ቁልቢ ሆቴል የሚባል ምናምኖች ነበሩ። ከዛ አለፍ ብዬ ሰዎች ስለሚያልፉ ጫማ በዛን ጊዜ ሰው ብዙ ጫማም እንደዚህ እንደ አሁኑ ህጻናቶች ተሰብስቦ ጫማ መጥረግ ብዙ አልተለመደም። እኔ እዛ ጫማ ጀመርኩ። ጫማ ስጀምር በሶስተኛ ነው በአራተኛ ቀን የአባቴ ወንድም መጣብኝ። ዞር ሲል እኔ ጫማ ጠርጌ እንደዚህ ቀና ስል የአባቴ ወንድም እዛ ይዞ መጣብኝ። ጫማውን እዛ ትቼ ሮጥኩ ነው። አባርሮ አስያዘኝ። ያዙኝ፣ እዞኝ ወደ መኪና ላይ በ5 ብር ነው በ3 ብር መኪና ላይ አሳፍሮ ወደ ሀገር መለሱኝ። እኔ አይምሮዬ ብዙ አልተቀበለም። ወደ ትምህርት የመለሱኝ አልተቀበለም። እውነት ለመናገር ውስጤ ላይ ምንም የለም። እኔ ለምን እኔ መማር እኮ ለመለወጥ ነው። ለመለወጥ ደግሞ እኛ ችግር ውስጥ ነው ያለን የሚል ውስጥ ገባሁ። እኔ የዛሬውን የሚደርስበትና ፈጣሪ አላሁ ሱብሓነሁ ወተዓላ አሳይቶኝ እንጂ እምቢ አልኩ። ቀጥታ ከተመለስኩ በኋላ ወዲያው አሁንም ተመልሼ ጠፋሁ። እኔ ከቤት ተመልሼ ወደ ኢታንግ ገባሁ። ኢታንግ የሚባል በደርግ በጣም በጣም ከፍተኛ የሱዳን ነፃ አውጪ ጦር ስፔሌ የሚባል ስደተኛ ያለበት ነበረ በወቅቱ። ዘይት ይሰጣቸዋል፣ በቆሎ ይሰጣቸዋል። ተርፎ ሰው በእግር ረግጦ ይሄዳል። እኛ እዚህ እንቸገራለን። ሰው እንደውም አልፎ ተርፎ ሰው ዘይት መንገድ ላይ ነው። እና እኔ ቀጥታ ያው እዚህ ጋር የራሳችንን ችግር ስለሚያውቁ ዘይቱን በ50 ሳንቲም ሊትሯን ገዛሁት። ባለ 5 ቆርቆሮ የሚባል ነበረ። በ5 ብር እሱን ገዛና በቃ መነገድ ምናምን እዛው እዛው መቸርቸሩ ምናምን ተያያዝኩ። ለቤተሰቤም ዘይቶቹ መላክ ጀመርኩ። እዛን ጊዜ ሆላንድ ቅቤ የሚባል አለ፣ የእርዳታ የሚመጣ ናቸው እነዚህ ሁሉ በቃ ሰው አያውቀውም። በቃ በእውነት መናገር ከሆነ በዛን ጊዜ እኔ እሱን ተያያዝ ነው ሞከርኩ፣ ዘይቱ ላይ ገባው እየሞከርኩ እየሞከርኩ ያለው ትንሽ ኑሯችን በዚህም ብዙ መግፋት አልቻልንም። ከዛ አጎቴ ሁሌ አባቴ አባት ብዙ ይነግረኝ ነበረ ስለ ቡና፣ ስለ ተከላ፣ ስለ ምናምን ጥሩ ነገር ነው እያለ ይነግረኝ ነበረ። ወደ ሀገር ተመለስኩና ቡና መትከል ጀመርኩ። አባቴም የተፈሳሳቸው በጋራ ቡናውን መትከል ውስጥ ገባን። ምናል ምናል መኖር ጀመርን። ከዛ ትልቅ ቆርቆሮ ቤት ሰራን። 104 ቅጠል የሚባል በዛኔ በወቅቱ ቆርቆሮ ቤት በዛው በሙጊ በሐሙስ ገበያ ሰፈር ላይ ሰራ ነው። በራሳችን ጭቃውን እያቦኳን መመረግ የሚባል እንግዲህ ቋንቋ መረግን ብለን መስራቶች ውስጥ ገባን። እያልን እያልን ሆነ እኔ ወደ ቡናው ንግድም ከዛ ጥሩ ነገር ስላይ ቡናውንም ማንቀሳቀስ ጀመርኩ። በ1983 በጣም በጣም በህይወቴ ውስጥ አስከፊ የሚባል ጉዳይ ገጠመኝ። አስከፊ የተባለለት ቡና ኮንትሮባንድ ነው። ፍቃድ የለኝም። ቡና ተይዞ ተወረሰ። ህይወቴ ተስፋ መቁረጥ በቃ ተደናገጥኩ። በቃ እኔ ተሻሽለናል፣ ተለውጠናል፣ ካሁን በኋላ ያለን እድል ጥሩ ነው የሚል ሀሳቦች ነበሩ። ቡናዎቹ ተያዙ። ሲያዝ ተስፋ ቆረጥኩ። እኔ ወደ ወታደር ቤት ነው የገባሁት። በራሴ ላይ ወሰድኩት ወደ ቤተሰብ መመለስ ያንን መልሼ ችግሩን ማየት ሳይሆን የነበረን ደስታ ደግሞ ማልቀስ ሳይሆን በቃ እኔ ያልኩና ወደ ወታደሩ ተቀላቀልኩ። ወታደራዊ እንደ ማንኛውም ሰው ስልጠና ወሰድኩ። እዛ እዛ እያልን እንግዲህ ህይወታችን ዛሬ እያልን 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 በወቅቱ አባቴ ለእኔ በጣም ሩህሩህ ነው፣ በጣም ያዝናል። እባብ በልጁ ላይ ይሞታል ይለኛል ሁሌ። አሁን ደግሞ ራሱ እኔን ፍለጋ መጣ። እኔ ከተመደብኩት ቦታ እኔ ፍለጋ አዎ ቤት ፍለጋ መጣ።
ውትድርና ቤት ማለት ነው።
አሁንም ሰዎች ይዞ መጡ። ያክ እየጠየቀ መጣ። እንግዲህ ዛኔ ኢንተርኔት የለም ምን የለም፣ ደብዳቤ ነው የምንጻጻፈው። እዚህ ላይ ነው ያለው፣ ጥሩ ደረጃ ላይ ያለው፣ ጥሩ ምን እያያን ደብዳቤ ነው የምንጻጻፈው። እሳቸው ይጽፋሉ፣ እኔም እጽፋለሁ። እያልን እያልን እየመካከልን ከዛ አንድ ቀን መጣ። ቁጭ አድርጎ ና ቁጭ በል ብሎ በደንብ መከረኝ አባቴ። ልጄ ወይ አለኝ፣ እባቡ እንኳን ለልጁ ብሎ ነው የሚሞተውና አንተ በጭራሽ ትምህርትን ቀጥል፣ ሀገር መርዳት በብዙ መልኩ ነው። አንተ በውትድርና ብቻ አይደለም ሀገር የምታገዘው አለኝ። ወጥቶ ባለሀብት ነው ሀገር መልሶ ማገዝ፣ ብዙ መንግስት ጎን መቆም፣ ብዙ ነገሮች አሉና በመሳሪያም በመሸከም ብቻ አይደለም የሚለውን ቃል በቃል በቃ መከረኝ። ከዛ በኋላ መግባባት አልቻልንም። እኔ የዛኔ ፍቅሩም ስላለ ጥሩ ደረጃ ላይም ነበርኩና መውጣቱ ፍላጎት አልነበረ። እውነት ለመናገር ከሆነ እኔ በጣም የምወደው ነበረ። በጭራሽ መከረኝ። ብዙ ነገሮች ሲነግረኝ ውስጤ ላይ እውነት እንዲህ ከሆነ ወጥቼ ነግጄ እኔ 134 እና 154 ነው ደሞዜ አስታውሰዋለሁ። ልክ ደሞዝ እንደተጀመረ አዎ 134 መሰለኝ፣ 134 እና የሆነ የእርከን አድጌ ወደ 154 ነው የተከፈለኝ አስታውሰዋለሁ።
ወታደር ቤት
እኔ በ team መሪ ምናምን ተብሎ 154 ደሞዝ አገኘሁት። ለምን የሚል ውስጥ ገባ። እውነት ነው እኔ ንግዱን እችልበታለሁ። በዚህ ጋር ብዙ አባቴ ያለኝ ነገር እውነቱ ማሰብ ጀመርኩ። ከዛ ቀጥታ ፍቃድ ወጥቼ ወደ አባቴ ሄድኩ። እኔ አባቴ ከተመለሰ በኋላ ከቆየ በኋላ ሄድኩ። ሲያይ አገሩ ተለውጧል፣ ቡናዬ በጣም ጥሩ ሆኗል፣ አድጓል፣ አፍርቷል።
በፊት የተከሉት ማለት ነው።
የተከልኩት ቡና እንዴ አልኩና አይ በቃ እኔ የሌላውን ነገር እንኳን ብፈታ እኔ ሀገሬ ይደግፋለሁ፣ አግዛለሁ፣ ግን ወደ ንግዱ መመለስ አለብኝ በሚል ውሳኔ ወሰንኩ። በራሴ ላይ ከወታደራዊ ወደ ሲቪላዊ ኑሮ ራሴን አገለገልኩ። ቡና መነገድ ቡናውም አለቀም ነው። በበጋ ላይ እንግዲህ ወደ ከጥቅምት ታህሳስ ህዳር አካባቢ ላይ ቡናው ደረሰ። ቀይ ሆነ፣ ለቀም ነው፣ ወቀጥ ነው፣ ሸጥ ነው፣ ምን አይነት ተባብ መባባል ጀመረ። ጠረፎች ናቸው እኛ አካባቢ area ጋምቤላ አለ በዚህ በኩል፣ በዚህ በኩል ደግሞ ወደ አሶሳ የሚያስወጣ መንገድ አለ። ወደ አሶሳ ቡና መላላክ ጀመርን።
ንግዱ እየጎለበተ መጣ ማለት
ንግዱ እየጎለበተ መጣ። ቡናውን መላክ ቡናውን ማንቀሳቀስ ጀመርን። በዛ በዛ እያልን በ1990 አካባቢ 89 ወደ አሶሳ ቡና ጭኜ ከሄድኩ በኋላ አሁንም ሲያይ የሱዳን ስደተኛ ወደ ሽርቆሌ የምትል ካምፕ መጓጓዝ ጀመረ። የሱዳንና ሽርቆሌ የምትባል ኩቡር ካምሳ ይባላል።
ሸርቆሌ
እዛኔ ሲያይ ስደተኞች ምንድን ናቸው? የሱዳን ስደተኛ ናቸው። ከየት? ከሱዳን የጦርነቱ ተከፍቶ ወደዛ መምጣት ጀመረ። እንዴ ያልኩና አንድ ሳር ቤት እዛ ጋ ሄጄ ሰራሁት።
ስደተኞቹ መኖሪያ አካባቢ
መኖሪያ አካባቢ ላይ ካምፕ እነሱ ኩቡር አባ ናቸው። እኔ ደግሞ ኩቡር አምሳ አለፍ ብዬ መንገድ ላይ ሳር ቤት በሰራሁት። በሳር ቤቱ ለፊት ለፊት ላይ አንድ ሚዘን አስቀመጥኩ። እያልኩ እያልኩ በ1990 ዓ.ም. አሁና ባለቤቴ ጋር ተገናኘን፣ አወራን፣ ሰርግ አደረግን። በአሶሳ መኖር ጀመርን።
ስንዴው እንገዛለን፣ ሰሊጡ እንገዛለን፣ ኑጉ እንገዛለን። እዛው ሚዘናችን አለ። የቻይና ወፍጮ ተከልን። ወፍጮ ተከልን በ15,000 ብር ነው እዛን ጊዜ አስታውሳለሁ። የወፍጮ ተከልን ከአንድ አማቼ ጋር ማህሙድ አብዱልከሪም የሚባል የእሷ ታላቅ ወንድም ጋር ወፍጮ ተከልን፣ በጋራ በወፍጮ ተከልን። ለስደተኞቹ ወፍጮ ይፈጫል፣ እዚህ ጋር እንገዛለን። ነገሮች የተለወጡ መጣ። ከዛ በኋላ አልናል እንዴ እዚህ እኮ መገደብ የለንም። እኔ እንግዲህ በብዙ ነገሮች ውጣ ውረድ ውስጥ ስለወጣሁት እዚህ መገደብ የለንም፣ አሶሳ ላይም ቤት መግዛት አለብን የሚል ጥያቄ ከእሷ ጋር አዎ ጥሩ ነው ያለችን። ወደ አሶሳ ስንመጣ አገሩ ሰላም ነው፣ የፍቅር ሀገር ነው፣ ደስ የሚል ሀገር ነው። በ6500 1251 ካሬ ሜትር ስፋት ያለ ቦታ ቆርቆሮ ቤት ያለበት ሳር ቤት ያለበትን ገዛን። አይ እንደዛማ ከሆነ አንቺም እኔም እዚህ ካሁን በኋላ በንግድ እንመጣለን እንጂ እዚህ መኖር የለብንም፣ ካምፑ ጋር ላይ አሶሳ ላይ መግባት አለብናል። ወደዛ ገባን። ልጆቹም ተወለዱ እያልን መሞካከር ጀመርን። በቃ ስራዎቹ እየሰፋ መጣ።
ንግዱም ቤተሰባዊ የሆነ መጣ፣
ቤተሰባዊ የሆነ መጣ። እሷም ወደ ማገዙ ገባች። እሷም ትነግዳለች፣ እኔም እነግዳለሁ እያልን እያልን ገፋን። ከዛ የጠረፉ ንግድ ምናምን መንግስት አዋጆችን አመጣ ወደ ቤኒሻንጉል ክልል። እነዚህ ጠረፋማ የህዝብ ለህዝብ ትስስር የሚባል 1996 አዋጆቹ ወጡ። እሱንም እድል ተጠቀምንበት እኛ የዚህ ጠረፍ ከጅማ ማሩን ቡናውን ሁሉንም ነገር ከዚህ ከኢሉባቦር ከጅማም ከወለጋም ከሁሉም ጋር ብዙ ሰዎች አሉ። አሁን አሉ ትልልቅ ባለሀብት የሆኑ ሰዎች አሉ። እነ ጅማ እኔ የሚያስታውሳቸው አሁን ትልቅ ሆነዋል። እነሱም ትልቅ ባለሀብት ናቸው። በ85 ብር ነበር እኛ እዛን ጊዜ አንድ ፈረስላ የምንገዛቸው እንገዛቸዋለን። ነገሮች ምቹ ሆኑ፣ ማንቀሳቀስ ጀመር። ከዛ በኋላ አንድ ጥያቄ ያቀረብን እኛ ምንድነው ያቀረብነው ጥያቄ? ይሄ በሀገር ውስጥ የማይጠቅም በውጭ ሀገር ላይ የማይጠቅመው ይሄ የወደቀ ለሀገር ውስጥ ፍጆታ ብቻ የሚጠቅም ቡናን ለምን ለሱዳን ለራሳቸው ለሱዳኖቹ በህጋዊ መልኩ አናቀርብም የሚል ጥያቄ፣ ለጅቡቲ ለሱዳን የሚል ጥያቄ ጠየቅን። ለጊዜው የሱዳኑ እዛው አካባቢ ስለምኖር ተፈቀደልን፣ ሞከር ነው። በሱም ተንቀሳቀን እያልን ሲገባ ሲመጣ በእሷ በባለቤቴ ስም አሙና ኮንስትራክሽን ብዬ ፍቃድ አወጣሁ። አሙና ኮንስትራክሽን ብዬ የመጀመሪያ አስታውሳለሁ ደረጃ 5 ፍቃድ አወጣን። ደረጃ 5 ፍቃድ ስናወጣ በኢትዮጵያ ሕግ ሁለት ተሽከርካሪዎች ለእኛ ይፈቀዱ ነበር በወቅቱ። አንድ ፒካፕ ተፈቀደልን ከቀረጥ ነፃ፣ አንድ ገልባጭ ተፈቀደልን።
ከቀረጥ ነፃ ማለት ነው።
እሱንም ገዛ ነው። በቃ ወደ ስራ ገባን። World Vision፣ ኦክስፋም፣ IRC፣ CTZ የመንግስት የክልሉ መንግስት የሚገነባቸውን ግንባታ በጥያቄያቸው መሰረት መገንባት ውስጥ ገባን፣ ባለሙያዎችን ቀጥረን። ለዚህ በጣም ስኬታማ ሆነ። በወቅቱ ያደረግነው ስኬታማ የኢትዮጵያ ንግድ ባንክ ጨረታ ወጣ። የአሶሳው branch ጨረታ ወጣ። ምን ጨረታ ያወጣል? በባንክ ብድር ወስዶ መግዛት መክፈል ያልቻለ ሰው ነበረ። ከአሶሳ ማዘጋጃ ጎን ናት ቦታዋ ስል ቤት አለው ገዛ ነው ሄደን በ30 ሺህ ብር በ30 ሺህ እሱን ገዛን። ከዛ በኋላ እሱን አፈረስ ነው አፈር ድሜ ያበላ ነው። ፎቅ ገነባንበት፣ plus one ገነባንበት። ለክልሉ አቅም ግንባታ ለምክትል ፕሬዚዳንቱ ጋር ቁጭ ብለን ውል ተዋዋል። ለክልሉ አቅም ግንባታ የወጣቶች ማህበረሰብ ማጎልበሻ ማዕከል የሚል እኔ ውስጥ ደስ አለኝ። የዛን ቀን በህይወቴ ከተደሰትኩት አንዱ ቀን ነው። ለእኔ ታሪካዊ ቀን ብዬ የሚያስበው አንደኛ እኔም በወጣትነቴ ብዙ ውጣ ውረድ ውስጥ የገባው የመጣው ሰው ስለሆንኩ እዛኔም ያለንበት እድሜም በዛ አካባቢ ስለሆነ ለዚህ ከጫማ ከምኑ ሞክረን ወጠን ከመሸከሙ ወጠን ፎቅ ገንብተን ለወጣት ማዕከል ማከራየቱ በጣም ደስ አለኝ።
እዚህ እስኪደርሱ ድረስ ከነበሩ ፈተናዎች መካከል የማይረሱትና እንደው በጥበብ የተሻገሩት አንድ ነገር ካለ እስቲ እናንሳ።
እውነት ለመናገር ወላሂ በጥበብ የተሻገሩ ነው ብዬ በጣም በህይወቴና በአእምሮ የማይጠፋ በአንድ ወቅት በዛኔ ብር ትልቅ ብር ነበረ። ትልቅ ደረጃ ላይ ደርሰናል ብለን ከከፍተኛ ሀገሪቱ አመራሮች ጋር መመረቅና ማስመረቅ ከጀመርን በኋላ ባለነው ኮንስትራክሽን ሰደት በጣም መጥፎ ገጠመን። ወደ 1,600,000 ብር ተበልተን ከተበላን በኋላ እንዳውም አሸባሪ ነው ተብዬ ታሰርኩ። በህይወቴ የማልረሳው ታሪክ ውስጥ መጨረሻ ቤተሰቤም ጓደኞቼም ወንድሞቼም ተስፋ የቆረጡበት ነገር ነበረ። እኔ ግን ምንም ተስፋ የሚያስቆርጥ ነገር ሆኖ አልታየኝም። በወቅቱ የተከሰቱ ነገሮችም ብር የተበላሁት ከተበላም በኋላ እንዳውም አሸባሪ ነው ተብዬ ወደ እስር ቤት ገባሁ። እኔ በእድሜ ልክ እስራት መሰለኝ እኔ በማላምነውበት መንገድ አሳሰሩኝ። ከዛ እኔ እስከ ሞት ድረስ ያችን ታሪክ አልረሳትም። ከዛ ግን ከዛ ወጣሁ። እኔ እሱ ነገር እኔ ቀበቶ እንድጠብቅ ለሀገሬ እንዲያስበን ያደረገኝ ነገር ሰዎች ለካ በምድር ላይ ያሉ በውሸት እንደሚታሰሩ፣ በውሸት እንደሚገፉ፣ በዘራቸው፣ በማንነታቸው፣ በእምነታቸው የተረዳሁበት ነበር። የ2000 ታሪክ ለእኔ በጣም በጣም በህይወቴ ውስጥ ፈታኝ የነበረ ነው። ያ ፈተና ግን በልዩ ጥበብ ፈጣሪ አላህ ሱብሓነሁ ወተዓላ አግዞን ተሻግረን ለዛሬው ደስታ ቀን እንድንበቃ ራሱ ያገዘን እሱን ነው። የመጥፎ ታሪክ መጥቶ ነበር፣ ወደ ጥሩ ታሪክ የለወጥነው እሱን ታሪክ ነው የማልረሳው።
ከታችኞቹ ስራ ተነስቶ ማደግ እንደሚቻል የእርስዎን ተሞክሮ ያጋሩ።
እውነት ለመናገር በዚህ ምድር ላይ የማይቻል የለም፣ የማይሆነውም ነገር የለም። ሰው ልጅ አሳካ ካለው ጋር ያሳካል። ኦኔው እምነት ካለው፣ የትኛው እምነት ይሁን እምነቱን ካለው ማለት ነው። እኔ ጫማ ብቻ አይደለም፣ ሰዎች ቡናን ስለቅሙ መሬት ላይ ሞዳድቁ ቡናዎች አሉ በሀገራችን ላይ። በቃ ቡናን ስወድቅ ሰው ያልፋል፣ ይሻገራል ሰራተኛው። እኔ ግን ከኋላዊ የሄድኩ ከእነሱ ከስራ ሲወጡ በ11 ሰዓት ላይ እየለቀምን እየወቀጥ ቅሽር የሚባለውን እያወጣን መንገድ ላይ ቁጭ ብለን ስንሸጥ ነበረ። ሌስቶን ጠርገናል፣ ተሸክመናል፣ ገፍተናል። የማይለወጥ ነገር የለም። ይችላል። ሰው ልጅ ከታች ተነስቶ ትልቅ መሆን ይቻላል። ይቻላል። የማይቻል ነገር የለም። ከተለፋ ከተሞከረ። ዛሬ እኛ እኮ ከስድስተኛ ክፍል እርግጠኛ ሆነ ያልተማርነውን class 6 ከ6 ሰርቲፊኬት ያለን ሰዎች እኮ ዲግሪዎች፣ ኢንጂነሮች፣ ዶክተሮች ቀጥረን አብረን ገፍተናል። ይኸው በ1996 ዓ.ም. ጀምሮ ከእኛ ጋር ተቀጥሮ ባለሙያ ሆኖ እስካሁን እስከ ዛሬ ድረስ የሚሰሩ አሉ። ትልቅ ትምህርት ቤት ገብተናል። ዶክተር ኢንጂነር መሰለ ያለ በየወቱ ያሉ ናቸው። ለምሳሌ ዶክተር ኢንጂነር መሰለ ለምሳሌ በ GTZ በትንሽ ወጪ የሚሰሩ ጤና ኬላና ጤና ጣቢያ ስልጠና ለመጀመሪያ ኢትዮጵያ ውስጥ ከተሰጣቸው አምስተኛ ውስጥ አንዱ ነኝ እኔ። በወቅቱ ከ GTZ ጀርመን ሀገር መጥቶ በነቀምት ላይ ስልጠና ሰጡን አንዱ ነኝ እኔ። በአጭር መንገድ ግንባታ እንዴት እንገባ አልተማርንም፣ ግን ከልምዱ ነው። እንዴት አይቻልም? ይቻላል። በቃ ከትንሽ ወደ ትልቅ መሄድ ይቻላል። ከትልቅ ደግሞ ወደ ትንሽ መምጣት ይቻላል። አካሄዱን ካበላሹ፣ ነገሮችን ካበላሹ፣ በአግባቡ ፈጣሪ ለፈጣሪ የማይገዙ ከሆነ ሊበላሽባቸው ይችላል። ለዚህ እኔ የትኛውም ወጣት ሆነ የትኛውም ላይ ሰው ሊለወጥ ይችላል የሚል እምነት ነው ያለኝ እኔ።
በአሁኑ ሰዓት እንግዲህ ቢዝነሱ ሰፍቶ በተለይም ደግሞ ከንግድ ስራው ባሻገርም በኦሮሚያ ክልል በቡልቡላ አግሮ ኢንዱስትሪ ፓርክ ውስጥ የዘይት ፋብሪካ ለማቋቋም በስራ ላይ ነው፣ ግንባታ ላይ ነው ፋብሪካው። እንደው ይህንን ለማድረግ ያነሳሳው ዋነኛ ምክንያት ምን ነበር?
እውነት ነው። እኔ በጣም ያነሳሳኝ እኔ በሌሎቹ ነገሮችም ለአገሬ በተለያዩ ጊዜዎች አገር ለእኔ ጥሪ ስታቀርብ አቤት ብዬ ነው የሚሄደው። እኔ አቤት የሚሄደው አገር አገር ነው። ሁለት የሚፈጠር አገር ለአንድ ሰው አንድ አገር ነው። ሁለተኛው አገሩ በዜግነቱ በሌላው ነገር የሚሰጠው ነው እና አገር ታምርት የሚባል ጥሪ ለአገር ሲቀርብ ለእኔም እንደ አንድ official ሰው ቀረበልኝ። እኔ ራሴ ብቻ ልኑር የሚል እሳቤ የለኝም። ለራስ ብቻ መኖር አይደለም። በአሁኑ ሰዓት እኛ እያሰብን ያለ ነው። ሰው ማለት በላጩ ለሰው የሚኖር ሰው ነው። አልፎ ተርፎ ከራሱ አልፎ ለዛ አሰብ ነው። ከብዙ አንጻር ብዙዎች ጓደኞቼ ብዙ ጥያቄ ጠይቆኛል። ፋብሪካን የምትገነባ ከሆነም ወደ አግሮ ኢንዱስትሪ አትሂድ፣ ካለለ መሬት ሰፊውን ውሰድ፣ አንተ አቅም ስላለ አትግባበት። እንደ ንግዱም ትርፍ አይደለም፣ እንደ ቡናው አይደለም፣ እንደ ዘይቱ አይደለም፣ እንደ ምኑ አይደለም ብሎኛል። ሁለት በጣም gentle የሆኑ የኔ አማካሪዎች አሉ። እነሱንም ቢሮ ጠራኋቸው። ተነጋገርን በጉዳዩ ዙሪያ ላይ ወደ ፋብሪካ መግባት እንዳለብን። በአሁኑ ሰዓት ግብርና መር በኢንዱስትሪ የሚመራ ትዕዛዝ አለ፣ እያየን ነው። እውነት ነው፣ ተግባራዊ እየሆነ ነው። በስንዴም እያየን ያለ ነው፣ ለውጦች አሉ። በአኩሪ አተርም እያየን ያለ ነገር አሉ። ነገ ደግሞ ወደ ሰሊጥ እንሄዳለን። በቡናም እያየን ነገር አለ እና መግባት አለብን። ቆርጤ ያላው ቆርጫለሁ። እንግዲህ ኢንዱስትሪ ማለት ለመትከል ማለት ለትውልድ አሳልፎ መስጠት ነው። ትልቅ ታሪክ ነውና ግባበት አሉኝ አማካሪዎቼ። በዛ መሰረት በኦሮሚያ ክልላዊ መንግስት በቡልቡላ አግሮ ኢንዱስትሪ ፓርክ ጥያቄ አቅርበንላቸው እኛ ዛሬ ከፈቀዳችሁ ዛሬው ነው የምንገነባ ነው ቃል በቃል ያልናቸው። ዛሬ ከፈቀዳችሁ ዛሬው ነው የምንገነባ ያልናቸው። እዚህ ጋር መሬት ጥያቄ እንጠይቃለን። እዚሁ ጋር ደግሞ ለባንኮች የውጭ ምንዛሬ ጥያቄ ነው የምንጠይቀው። አራቱን ጥያቄ በአንድ ቀን አቀረብንላቸው። አንደኛው ጥያቄ ፈጥኖ ተመለሰልን። ቦታውን መድን አላየንም እኛ በቴሌቪዥን ካየነው በስተቀር ምንም በስተቀር። ለምን ቡልቡላ አግሮ ኢንዱስትሪ ብዙ ቢሊየን ብር ወጥቶበት ከሀገር ውጭ ሰው መጥቶ የጎበኘው ነው። በጣም specially ቦታ ነው። ለብዙ ነገሮች ምቹ የሆኑ ናቸው። ሜዳ ነው። ቅርብ ነው ለአዲስ አበባ 160 እና 180 ኪሎ ሜትር አይበልጥም። Highway ነው። በትልቅ መንገድ ነው የምንሄደው። ማድረግ አለብን ውሳኔ ወሰን። ወዲያው ቦታው ከኢንቨስትመንት ኮሚሽን ጋር ምን አወራናቸው። ፍላጎታችንን በግልጽ ነገርናቸው። እኛ እንደሌላው አይደለም። ቶኬ ሴሜንት ሆልሴል፣ ቶፊቅ ዘይት፣ ኤምቲአር ኮንስትራክሽን፣ አሙና ኮንስትራክሽን፣ ሌሎ አንደኛው አለ። እነዚህ አምስቱ ግዙፍ ድርጅቶች አብሮ ተባብሮ ሊገነቡ ይገባል የሚል እሳቤ ውስጥ ገባን። አላሁ ሱብሓነሁ ወተዓላችንን ፈቅዶልን በዛ በጠየቅነው ጥያቄ መሰረት ጥያቄውን ተመላሽ አድርገን በአሁኑ ሰዓት ከህንድ ጋር ውል ተዋውለን ፋብሪካዎቹን ወደ አገር ውስጥ የማስገባት ስራ ላይ ነው ያለነው። ጨርሰን ከዱባይ company ጋር የ steel structure ስራ ሙሉ ለሙሉ ጨርሰን ወደ ሀገር የማስገባት ስራ ጀምሯል።
የቻይናው የዋታይ company፣ የድሮ የትልቁ የመንግስት company፣ የቻይና መንግስት company የነበረውና አሁን ወደ ግል የዞረ company የ refinery ዎቹን ሙሉ ለሙሉ ከነሱ ጋር ያለን ጨርሰን ወደ ሀገር ውስጥ የማስገባት ሂደት ላይ ነው ያሉት። ከዚህ ውጪ በቅርብ ቀን እያሰብን ያለነው ለማስፋት መኖ፣ አሁን ሀገራችን እንደምናየው ከሆነ ከፍተኛ ርብርብ ነው የተደረገ ያለው በግብርናው ላይ። ከግብርና ውስጥ አንዱ ነው የእንስሳቶቹ ጉዳይ፣ መኖዎቹ ጉዳይ።
መኖ
ሰፊ መኖ በቅርብ ቀን ስራ ለማዋል ድፍድፎቹ ወደ አገር የሚያስገቡ ቦቴዎች ተሽከርካሪዎቹን process ጀምረናል። የነዚህ የአኩሪ አተሮቹን፣ ሰሊጦቹን፣ ኑጎቹን ከሚሰበስቡት ተሽከርካሪዎች ጉዳይ ጥያቄዎች ግብዓት የሚሆኑትን የሚሰበስቡትን ግብርና ምርቶች ሰብስበናል።
ለዘይት ምርት ግብአት የሚሆኑ ማለት የግብርና ምርቶች።
በ6 ወር እንደ ሸገር ዳቦ ነው የምንለው እኛ። ለሀገራችን መንግስትም ሆነ ለሕዝባችን የምናስተላልፈው መልእክት በዚህ አጋጣሚ ሸገር ዳቦ ወንድማችኖቻችን ናቸው፣ ኢትዮጵያዊ ናቸው። መንግስት የገነቡት በ6 ወር ነው ገንብተው ያሳዩን። የእኛ ፋብሪካም በዚህ ጊዜ ነው መጠናቀቅ ያለበት። ተጠናቆ ለህዝቡ ምርቃት ብቻ ሳይሆን ለህዝቡ የቡልቡላው ዘይት ለዓለም ህዝብ መቅረብ አለበት ነው። ለዓለም ይቀርባል ስንል እኛ ከኛ ተርፎ ለምሳሌ እኛ አሁን እኛ ውስጥ ጥቁር አዝሙድ ዘይት አለን። ይህ ጥቁር አዝሙድ ከማሌዥያ ጋር ተነጋግረናል። ጥቁር አዝሙድ ለመድኃኒትነት ነው። ጥቁር አዝሙድ ማለት ለመድኃኒትነት ብቻ ነው የሚቀርቡት። እነዚህ አይበላም። ጥቁር አዝሙድ ዘይት በባህላዊ በተለያዩ አይነት ጉዳይ መድኃኒት ነው ጥቁር አዝሙድ። ለዚህም ማሌዥያ ጀነብ ላይ ተነጋግረናል። ዝግጅቶች ጨርሰናል። በ stainless steel በቅርብ ቀን ሀገር ውስጥ ይገባሉ፣ ይገጣጠማሉ፣ ያመርታል። ወደ ጀነብ የቡልቡላዊ የዘይት በቅርብ ቀን ለዓለም ህዝብ ይደርሳል። በእርግጠኝነት ነው የምነግራችሁ፣ የሚሆን ነገር ነው። በተለይ የጥቁር አዝሙዱን ዘይት ነው የምንላችሁ። የጥቁር አዝሙዱ ዘይት ለምግብነት አይቀርብም፣ በሀገራችንም ላይ ለመድኃኒትነት ነው የሚቀርበው። ይህንን ዝግጅቱን ጨርሰናል። እኛ እገዛ ብቻ ነው የምንፈልገው። ሁሉም ነገር የተሟላ ቦታ ነው የገባ ነው። ጥሩ ነገር ነው ፓርክ ማለት እኛ በሌላ ዓለም አይተናልና በዚህ በዚህ ላይ ነው ያለ ነው።
ለእንደዚህ አይነት ስራዎች እድገት የተለያዩ ተዋናዮች አሉበትና ባንኮች፣ የፋይናንስ ተቋማት፣ መንግስት እንዲሁም የግል ተቋማት ቅንጅታዊ አሰራር ያስፈልጋልና እንደው ከውጭ ሀገር ተሞክሮ ጋር አያይዘው መልእክት ቢያስተላልፉ።
እውነት ነው። እኔ አሁን አንድ በጣም ለሀገራችን ፋይናንስ ሴክተሮች ወይም ባንኮች፣ መንግስት መስሪያ ቤቶች ማስተላለፍ የምፈልገው በውጭ ዓለም ላይ አንድ የምናያቸው ታምር አለ። ሰዎች ለዚህ እንደዚህ አይነት በጎ ዓላማ ሲነሱ የመደገፍ፣ በውሸት መደገፍ ሳይሆን በእውነት በእውነት መደገፍ ባህሪ ነው የሚታየው። ለምሳሌ ባንኮች ብዙ ጊዜ ቀኑን ሙሉ እየፈቀዱ ነው የሚውሉት። አንድም ትሁን እንጂ ዶላር በሀገር ላይ ጠፋ ቢባልም ለሌላው ነገር ለተሽከርካሪው ለምኑ ለምኑ እየፈቀዱ ያሉት ለእነዚህ ለበጎ ዓላማ በራሳቸው ተነሳሽነት ጭምር ሊሰጡ ይገባሉ ነው። እንደ ምሳሌ ልናነሳ ይገባል ነው። የኦሮሚያ ኮኦፕሬቲቭ ባንክ ለዚህ ባንክ ለዚህ ድርጅት በራሱ ጊዜ ከብሔራዊ ባንክ ትዕዛዝ ሳይጠብቅ አስተዋጽኦ አድርጓል። የ steel structure ሙሉ ግንባታ ነው የገነባለሁ ብሎ ማለት ነው። ምን ችግር አለው? ሁሉም ባንኮች ተባብረን ካልሰራን ዋጋ የለንም። እዚህ ጋር በግብርና ላይ ያለ ነገር ትብብሮች አሉ። ያንን በግብርና የምናየውን ትብብር እዚህ ጋር በኢንዱስትሪው ላይ እንደዚህ አይነት ትብብር ነው ማየት አለብን። መንግስታችንን ማሰብ ያለበት ከውጭ መሳብ ጥሩ ነው። ከውጭ መሳብ ጥሩ ነው። እዚህ ሀገር ውስጥ ያሉትን መደገፍ በቃ እንደ ግብርናውን ግብርና ላይ ለይቶ ትኩረት ተደርጎ የውጤት መጣ እኮ። ስንዴ እኮ ኤክስፖርት ለማድረግ ዝግጅቱ አልቋል። እውነት ነው። በቅርብ ቀን ደግሞ ኢንዱስትሪም በኢንዱስትሪ ውጤቶቹ ወደ ውጭ ሀገር ይላካሉ። ይህን ለማድረግ ራዕይ የሆኑ ለምሳሌ እንደነ ፊቤላ አይነት ለአገር ከፍተኛ ተቆርቋሪ የሆኑና እኛም እንደ ራዕይ ያልናቸው ሰዎች እገዛ እያደረጉ እንደነሱ ሲበረታቱ እኛም ስንበረታታ ሌሎቹም ያሉት እንደዚሁ በትክክል ለአገር የሚቆረቆሩ ሰዎች ሲበረታቱ እንዲሁ እንደ ስንዴው ወደ ውጭ መላኩ ስራ ይለያል ማለት። ለዚህ ባንኮች እውነት ለመናገር ራሳቸውን ሊያዘጋጁ ይገባል። እንደዚህ አይነት ጥያቄዎች ምላሽ በራሳቸው ጊዜ መስጠት አለባቸው። ምንድነው ወረቀት ብር እኮ ሁሌ ይመጣል። ብር አይደለም ማሰብ ያለባችሁ፣ ለአገር አሻራ ነው ማሰብ ያለባችሁ። ነገ account ክፈትልን ብለው ከሚለምኑ ዛሬውኑ ቀድሞ መስጠት አለባቸው ነው የሚለው። በአጠቃላይ በአሁኑ ሰዓት ከ250 በላይ ሰራተኞች በእጆቻችን ላይ ይገኛሉ። አሁን ወደምንሻገረው ስንሻገር ከ1000 በላይ መያዝ ነው። እኛ ከዚህ በፊትም ሌላ ሚዲያዎች ጠይቆን ምላሽ ሰጠናል። ከ1000 ሰው በላይ በዚህ በእኛ ድርጅት ውስጥ ሰርቶ ውሎ ይገባሉ የሚል እቅድ ነው ያለ ነው።
ሀጂ ቶፊቅ ከድር ከንግድ ስራው ባሻገርም በተለያዩ የሀገር ጉዳዮች ላይ የሀገር ሽማግሌ ሆነው ተልእኮችን ተቀብለው ያስታርቃሉ፣ ሽምግልና ይቀመጣሉ ይባላልና እስቲ ከእሱ ጋር ተያይዞ ያለውን ነገር ያጫውቱ።
እውነት ነው። እኔ ያው እንግዲህ እንደነገርኩ ቅድም አያስችለኝም፣ እኔ ወደ አያስችለኝም። ምንድን ነው በዚህ በ2001፣ 2002፣ 2003፣ 2004 ጀምሮ አልፎ አልፎ በዚህ በሀገራችን ውስጥ የተለያዩ የወጣት ጥያቄዎች ነበሩ፣ የሃይማኖታዊ ጥያቄዎች ነበሩ። ያንን ወደ አዲስ አበባ ሲመጣ እኔ ቁጭ ብዬ ማየት አልቻልኩም። ከሌሎች ወንድሞች፣ አጋሮች፣ አጋዦች ጋር በመሆን አገር ሽማግሌ በመሆን በወቅቱ ከነበሩት ጠቅላይ ሚኒስቴር ኃይለማርያም ደሳለኝ ጋር ፊት ለፊት ቁጭ ብለን በወቅቱ የነበሩ ችግሮች ላይ ተወያይተናል። እንዲሁም በወቅቱ አባዱላ ገመዳ የፓርላማ አፈጉባኤ ነበሩ። ከእሳቸው ጋር እንዲሁ ከወንድሞቻችን ጋር ሰፊ ውይይት አድርገናል። ሁሉም ሰው ራሱን እንዲገመግም በመነጽር ራሱን እንዲያይ የሚያሳይ አንድ መልእክቶች በዛ መድረክ ላይ እኔ ሲያስተላልፍ ነው የነበረው። እኔ ብቻ ወንድሞቼም እኔም ማለት ነው በሰፊነት በቆራጥነት እንዲሁም ምክትል ጠቅላይ ሚኒስትር አቶ ደመቀ ባሉበት መድረክ ላይ አስረድተናል። ከሚገባ በላይ የመሸነፍ የማሸነፍ ሳይሆን እውነተኛውን ኢትዮጵያ ውስጥ ያለውን ገጸ ባህሪ በወቅቱ ነግረናቸው አዝነዋል። እነሱም አባይ ስብሐት የሚባል በአሁኑ ሰዓት ከስልጣን የተነሱ ወደ ትግራይ የተመለሱ ሰው ጋር ፊት ለፊት ገብተን ሽምግልና ነግረናቸዋል። መንገዶች እየተበላሹ ነው፣ ተበላሽታችኋል፣ በስብሳችኋል የሚል ነግረናቸዋል። በዛን የትግራይ ክልል ፕሬዚዳንት የነበረው አለቃ ጸጋዬ ይባል ነበሩ። እዚህ ደህንነት አማካሪ ብለው የመጡ ሰውም ቁጭ ብለን ነግረናቸዋል። ለዚህም እነሱ ካዩ በኋላ ሁሉ ድሮ በሀገራችን የተለመደው ሽማግሌ ማለት ከዚህም ከዚህም የሚያምታታ ነበረ። የህዝቡን እዚህ ጋር ደፍኖ ወደ መንግስት የሚሆን ነበረ። ግልጹ ንግግር ስለነበረ ብዙ ራሳቸው ገምግሞ ተበላሽተናል ብሎ በሚዲያም ወጥቶ ያው እንግዲህ እዛ እንግዲህ ታስታውሳላችሁ። ለዚህ አስታውሰው ካደረጉት አንዱ ነኝ የሚል ሀሳብ ነው። እውነትም ለመናገር ማለት ነው። በሽምግልናው ረጅም ርቀት ተጉዣለሁ። ረጅም ርቀት እስከዛሬም አልተውኩም። እኔ የሚያስከፋ ነገር ካየው እናገራለሁ፣ እሄዳለሁ። አንኳኩቼ ገብቼ ስለ ራሴ እንጀራ ስለ ራሴ የምኖርበትን ፋብሪካ ሳይሆን ስለ አገርም አውርቼ ነው የምወጣው እኔ። ለዚህ ከላይ እስከ ታች አመራር ጋር ያው በደንብ ራሳቸው በቃ የደከሙ መሆናቸውን አስገንዝበናል። በወቅቱ እነሱም በሚዲያ ላይ ወጥተው አራቱም የድርጅት ፓርቲ ወጥተው ተናግሯል።
ከዚህ ባሻገርም እንዲሁ ለችግረኛ ወገኖችም በተለያዩ ጊዜ ማህበራዊ ኃላፊነትን ከመወጣት አንጻር ድጋፎችን ያደርጋሉ። ድጋፍ የሚሹ ሰዎች እርስዎ ጋር ሲደርሱ ፈጣን ምላሽ እንደሚሰጡ ሰምቻለሁና በቅርቡም በጦርነቱ ምክንያት ወደ አፋርና አማራ ክልል ተንቀሳቅሰው ድጋፍ ሲያደርጉ በተለያዩ መገናኛ ብዙኃን ተመልክተናልና እንደው ያደጉበት ስብዕና ነው ይህንን ያላበሶት ማለት እንችላለን።
እኔ አያስችለኝም። በቃ እውነት ለመናገር ከሆነ ነገሮች ከመንገድ ሲወጡ ሲፈልጉ አያስችለኝም። እኔ ብዙ ሰዎች ይገረሙብኛል። ሊገረሙ አይገባ። ሁሉም ሰው ይሄን ነው መያዝ ያለበት። እውነት ለመናገር ከሆነ ይህ ቴሌቪዥን ጣቢያ ሲበላሽ ቁጭ ብሎ ማየት ነው እስከሚበላሽ ድረስ ገና መበላሸት ሲጀምር ለመጠገን መሞከር ነው። ወደ አፋርና ወደ አማራ ክልል ተጉዣለሁ። እውነት ለመናገር ሲጓዝም ከአገሪቱ ሚኒስቴሮች ጋር ነው። መጀመሪያ ዙር ወደ አፋር ስንሄድ 5 ሚሊዮን የምግቦች የቆርቆሮ ምናምን ቡስማሮችን ይዘን ተጓዝን። እኔ ግን ትልቁ የኔ መልእክት የነበረው በወቅቱ መድረክ ሰጠኝ ነበረ እንድናገር እድል አግኝቼ ነበረ። እኔ ሀጂ አወል አርባ ያው ፕሬዚዳንቱ እንዳለ ስራ አስፈጻሚዎቻቸውም ነበሩ በዛ መድረክ ላይ። የትልቁ የኦሮሚያ ምዕራብ ህዝቦች የነበረ እኔ መልእክት ይዤ የሄድኩት የሚራቡ ህዝብ የኦሮሚያው ምዕራብ ህዝብ ባለው አቅም ከነሱ ጋር እንዳለ ለዚህም ይወቁልን ሰላምታ አቅርቦላቸዋል የሚል ጥሪ ነበር ያስተላለፉት ህዝቦች። ለዚህም ትልቅ ክብር ነው የሰጡኝ። እኔ የህዝቤን ጉዳይ ነው እዛም ላይ እንጂ ለዚህ ህዝብ 5 ሚሊዮንና ሸቀጥ የሚገባው አይደለም። የአፋር ህዝብ ትንሽ ነው። እኔ ግን ትልቁ የኔ መልእክት ሰው ውስጥ የሆነ ነገር ማሳደር ነው። እኔ ከድሮ ጀምሮ አስተሳሰቤ ብዙ ጊዜ ህዝብ ስለ ህዝብ ትስስሩን ነው።
የህዝብ ለህዝብ ትስስሩን አጉልቶ ማውጣት።
እኔ ከዛ መድረክ ላይ በቃ አቶ ገብረ መስቀልም ባሉበት ሁላቸውም ባለስልጣኑ ባሉበት ይህን ጥያቄ ነው ያቀረብኩላቸው። በሁለተኛው ቀን ወደ አማራ ክልል ተጓዝን። አማራ ክልልም ስንጓዝ የክልሉ ፕሬዚዳንት ዶክተር ይልቃል ናቸው የተቀበሉን። ሲቀበሉን የኔ ትልቁ ቋንቋ የነበረው ይሄን ነው። እኔ አሁንም የህዝቡ የኦሮሚያው ህዝብ የሚራቡ ህዝብ ለእናንተ ትልቅ ነው ብሎ አይደለም ያመጣ ነው፣ ትንሽ ነው፣ በጣም ዜሮ ነው። ለዚህ ትልቅ ህዝብ ይሄ አይገባም። እቺ ሁለት ሶስት መኪና አይገባም። እቺ 10 ሚሊዮን cash አትገባም። ግን ሰላምታውና ፍቅሩ ነው ከህዝቤ ያመጣው አልኩት። ከዛም በላይ ሶማሌ ክልል ላይ ብዙ ችግር ተፈጥሮ ነበረ። እንግዲህ እናንተም እንደምታውቁት የሶማሌውና የትልቁ የኦሮሞ ህዝብ መፈናቀል ነበረ። በወቅቱ እኔ እሱንም ቁጭ ብዬ አላየሁም። የምችለውን ነው ያደረግኩት። የምችለውን በመጓዝ ወደዛ ከፍተኛ ህዝብ ጋር አብሮ መጓዝ፣ መርዳት፣ ማገዝ ውስጥ ገብቼ የምችለውን አግዤ በወቅቱ ከነበሩት የኦሮሚያ ክልል አመራሮች የስራና አደጋ ምናምኖች ጋርም ተወያይተን የምንሰጠውንም ሰጠናል።
ብዙ ጊዜ እንግዲህ ባለሀብት ሲባል በገንዘብ አቅሙ የፈረጠመ ገንዘብ አቅም ያለው የሚሉ ትርጓሜዎች ይሰጡታልና እርስዎ ግን በተለያዩ አጋጣሚ ባለሀብትን የሚተረጉሙበት መንገድ ልዩ ሆኖ አግኝቼዋለሁ። አንዳንድ ነገሮችን ለማጣራት ስሞክርና እንደው ባለሀብት ማለት ምን ማለት ነው በእርሶ አገላለጽ?
እውነት ለመናገር ባለሀብት ማለት ብር መቁጠር ብቻ አይደለም። የሀሳብ ንጹህነት፣ ጥሩ ማሰብ፣ ለሰዎች ለመሆን ማሰብ ነው እንጂ ብር ቢሊየን ብር መቆጠር አይደለም ባለሀብት ማለት። ሰዎች የተሳሳተ ግንዛቤ ነው ያላቸው። እንረዳለን ካልን አሁንም መርዳት እንችላለን። ለዚህ ባለሀብት ማለት ማየት ያለብን እኛ ለሰዎች ተሻግሮ የሚያልፍ ሁሉ የሚያስብ፣ ከራሱ አልፎ ከቤተሰቡ ከልጆቹ አልፎ ሌላ ይሆናሉ ብሎ የሚያስብ ባለሀብት ነው እኔ ጋ እንጂ መቁጠር የፋብሪካን ማብዛት ወይ ደግሞ ተሽከርካሪዎችን ማብዛት አይደለም። በ V8 መንቀሳቀስ አይደለም ባለሀብት ማለት፣ ሄሊኮፕተር መግዛት አይደለም እኔ ጋ ባለሀብት ማለት። ባለሀብት ማለት ለሰዎች ማሰብ፣ ለአገር ማሰብ ማለት ነው። ቀረጥና ግብሯን በአግባቡ መስጠት፣ ይህ ነው ትልቁ ባለሀብት ብዬ ብዙ ጊዜ ውስጤ ላይ የሚያስባቸው።
እንግዲህ በተለያዩ የስራ አጋጣሚዎች ወደ ውጭ ሀገራት የመጓዝ፣ የውጭ ሀገራት ተሞክሮን የመመልከት አጋጣሚ አግኝተዋል በህይወት ተሞክሮና እንደ ኢትዮጵያ ቢኖራት ብለው የሚመኙት ከተመለከቱት መልካም ተሞክሮ?
አንዱ አገር በአሁኑ ሰዓት የጀመረችው የግብርናው መር ቋሚ መሆን አለበት ነው። ቋሚ ሆኖ የዚህ የአረንጓዴ አሻራዎቹ የዚህ የግብርና ጉዳይ እንደ ትልቁ ማሳያ በዓለም ላይ በቅርብ ቀን የሚታይ መስሎኝ ነው ብዙ ጊዜ የሚያስብና የሚያየው። እንደዚሁ ላለው ነው። አሁን አገር ትታምርት ብላ የተጀመረችውን ንቅናቄ ወደ ኢንዱስትሪው መጓዝ ላይ ስለሆን እኔ እሷ ላይ ከሚገባ በላይ አሁን ሌሎች ሀገሮች ላይ እንዳየ ነው። ኢንዱስትሪ ማለት በጣም አገርን በጣም ይለውጣል። ግለሰቦችን በፍጥነት አይለውጥም፣ አገርን በጣም ይለውጣል። የአገር ስም በየዓለም በየአፍሪካው በየትኛውም ዓለም እንዲጠራ ያደርጋል። በአንድ ትንሽ አውሮፓ ሀገር ላይ ምርት ነው መላ ዓለምን የሚያዳርሰው። አፍሪካ ውስጥ ዛሬ የከሌ የከሌ ቻይና ብለን ስሙን የምንጠራው። ለዚህ እኔ አገር ሊኖራት የሚገባው እነዚህ ፓርኮች በአጭር ጊዜ በኦሮሚያ ውስጥ ኖሩ አሉ፣ በአማራ አሉ፣ በእያንዳንዱ ክልሎች ውስጥ ያሉ፣ በመላ ኢትዮጵያ ነው ያሉት። በአጭር ጊዜ እነዚህ ፓርኮች ተደራጅተው ወደ ስራ መግባት አለበት ነው። እንደ ግብርናው ላይ ተረባርቦ በአጭር ጊዜ የለውጥ እንደመጣ በፓርኮቹ ዙሪያም ርብርብ ተደርጎ መንግስት ከፍተኛ የተነሳውን አቅጣጫ የአገር ታምርት ንቅናቄ አድርጎ ከየትም ከየትም ብሎ አገር በጣም የሚለውጣት አንዱ ነው። ለምን ኢንዱስትሪ ፓርኮች ለምን ቱርክ ላይ ነው ያየሁት።
ኢንዱስትሪ ፓርኮች ማለት
ምንድን ነው ያየነው? ከመጀመሪያ ከዚህ ከ agro ነው የጀመሩት። ዛሬ ግን ታንክ ነው የሚሰሩት። የሚገርም ነገር ነው። እኔ ታንክ መስራት ጥሩ ነገር ነው ብዬ አይደለም፣ ወይ ደግሞ ሰውን የሚያጠፋ ጥሩ ነው ብዬ አይደለም። ከእኔም ግን ከዛ ሁሉ ተሻግሮ ሰዎቻቸውን መግቦ አስመግቦ በልቶ ጠጥቶ ከሀገር ውጭ አውጥቶ ሽጦ ታንክና ድሮን መስራት ላይ ነው የደረሱት። ወደዚህ መንገድ ከሄድን በአጭር ጊዜ መንገዶቹ ማሳጠር ይችላሉ ነው ሀሳብ። እዚህ ጋር ግብርናው እያሟሟቅን መጠነ እዚህ ጋር ኢንዱስትሪ የምናሟሙቅ ከሆነ በአጭር ጊዜ ከፍተኛ ለውጥ በኢትዮጵያ ላይ ይመጣል። ሰዎች የማይጠብቁት፣ እኔም የማልጠብቅ አንተ የማትጠብቅ፣ ብዙ ሰዎች ውድቀት ብቻ ያለም ኢትዮጵያ ውስጥ ትልቅ ነገር ይመጣል።
የአንድ ቀን ውሎውን እስቲ አጠር አድርገው ይግለጹልን።
ጠዋት እስከ 12 ሰዓት በአሁኑ ሰዓት ሱቢ ሰላቴን ስራ ነው የሚያገባድደው። ሰላት ካገባደድኩ በኋላ የአንድ ሰዓት የስፖርት ስራ አለብኝ። ስፖርት ነው የምሰራው እኔ ስፖርት ስራ አለው።
ስፖርት ይሰራል።
ደስታዬ እሱ ነው። እኔ በጣም በትልቁ ደስታዬ እኔ ስፖርት ላይ ነው የምደሰተው። እስከ አንድ ሰዓት ስፖርቴን ጨርሳለሁ። ከዛ አረፍ እላለሁ ለግማሽ ሰዓት። ከዛ ሻወር ይገባለሁ። ወደ 2 ሰዓት አካባቢ ከቤት ወደ ቢሮና ወደ ቀኑ የተቀመጠ schedule አለ። በቀን ስንት ሰው ማግኘት እንዳለብኝ፣ የትኛው ቢሮ ላይ መግባት አለብኝ፣ የተዘጋጀ ፊርማ ካለ እሱን መፈረም አለብኝ፣ ማነጋገር ያለብኝ ቢሮዎቼ ከአቅም በላይ የሆናቸው ጉዳዮች፣ የባንክ ፊርማ፣ ትልቅ ነገሮች ካሉ እሱ ላይ ነው የሚውለው። እኔ በአጠቃላይ በቀኑ ሙሉ በቃ ደስ ብሎኝ ነው የሚውለው። እኔ ብዙ ጊዜ ከዚህ ውጭ አልወጣም። እኔ ከስፖርቴ ከሰላቴ ከዛ 7 ሰዓት ደርስኛል። 6 ሰዓት ወደ ሰላቴ ነው የምገባው። ከዛ የጎደሉትን ደግሞ እስከ 10 ሰዓት አሟላለሁ። ከ10 ሰዓት በኋላ እኔ ብዙ ጊዜ በህይወቴ ወደ ቤት የመንቀሳቀስ ባህሪ ነው ያለኝ። እኔ ብዙ ጊዜ
ከስራ ባሻገር ሀጂ ቶፊቅ ከድር ምን አይነት ሰው ናቸው? ማህበራዊ መስተጋብራቸው ምን ይመስላል?
እኔ የሚገርም ነው ከማህበራዊ እንትኔ በሰፈሬ ላይ መስጊድ አለ። ከሃይማኖት አንጻር እዛ መስጊድ ምክትል ኮሚቴ ነኝ። ከህዝብ ጋር ነው የምኖረው። እኔ ሁለት እድር አለኝ። እኔ ከዛው ከህዝቤ ጋር ነው ከሚያሳልፋቸውን ሰዓት እሁድ በእነሱ ጋር ነው በብዛት የሚያሳልፈው። እድሮች፣ የሞተ ሰው ለቅሶ ካለ ችግሮች ካለ በቀንም ከምንለው ውጪ እዚያ ጋር ነው የሚያሳልፈው። ሌሎች እንደ ማንኛውም ሰው እኔም ጓደኞች አሉኝ በጣም የሚወዳቸው፣ እኔም የሚያከብሩ እኔም የሚያከብራቸው፣ ከነሱ ጋር ነው ትርፍ ቀኖቴን። አንድ እኔ የሚወዳቸው ምግቦች አሉ ከነሱ ጋር ያኔ ቤቴ ላይ ሆነ እነሱ ጋርም ያ ምግብ ሲዘጋጅ ደስ ስለሚለኝ እነሱ ጋር እሱን በመጠቀም
ምንድን ነው የሚወዱት ምግብ?
እኔ አፋኝ እወዳለሁ።
አፋኝ
አዎ አፋኝ የሚባል አለ። ከስጋ እኔ በጣም ያቃጥላል፣ ላብ በጣም ያወጣልኛል።
የሚያቃጥል።
የጉንፋኖች ነገሮችም ያው በባህሪ ይከላከላል። እርካታ ማገኝበታለሁ። ከስፖርቱ ባሻገር አንዳንዴ እርካታ በሱ ነው የሚያገኘው።
በቀጣይ የህይወት ዘመኑ ምን ማሳካት ይፈልጋሉ?
እኔ እውነት አላህ ካለ አላህ ከረዳን የዘይቱ ፋብሪካ በዚህ በ6 ወር ካገባደን በኋላ ቀጥታ ቀጥታ ሀገራችን በጣም እያስቸገረ እየፈተነ ያለ አንድ ታሪክ አለ። ያው እናንተ ሚዲያዎች ታውቁታላችሁ። የሲሚንቶ ጉዳይ ነው። የሲሚንቶ ጉዳይ ነው። የሲሚንቶ ጉዳይ ፈታኝ ሆኗል። ምንድነው? ወይም ፈታኝነቱ የፍላጎቶቹ አለመመጣጠን ችግር ነው።
ፍላጎትና አቅርቦት።
አቅርቦት አለመመጣጠን ነው። ከጸጥታም ከፋብሪካዎቹም ከህዝቡ ፍላጎት የ4 ዓመት አይታችሁ ከሆነ በሀገራችን ለውጥ አለ። እውነት ለመናገር ከሆነ ችግሩም እንዳለ ቢሆን ለውጦች አሉ። የግንባታዎች እየበዙ ነው። አዲስ አበባ እያለ ነው ብዙ ብዙ mega ፕሮጀክቶች በአዲስ አበባ መስተዳደር፣ በጠቅላይ ሚኒስትሩ ጽሕፈት ቤት፣ በብዙ በግለሰቦቹ የተገነቡ ነው። አዲስ አበባ የተለወጠ ነው። ይሄ ደግሞ የሲሚንቶን ይፈልጋል። ከአንድ ከሀገር ውስጥ ያለው ባለሀብት በ joint venture፣ ከውጭ አንድ ሁለት ባለሀብቶች ጋር ውይይት ጀምረናል። በቅርብ ቀን አላህ ካለ ኢንሻአላህ ለማሳካት ዝግጁ ነን። ሁለተኛው በቤኒሻንጉል ክልል ላይ እኔ የነበረኝ ሳር ቤት እንደነገርኩ ቅድም ብዙ ውጣ ውረድ ያየሁባት ከተማ አሶሳ ከተማ በ02 ቀበሌ በተለምዶ በአረብ ሰፈር ላይ ትልቅ ኢንቨስትመንት ሳይሆን መካከለኛ ጀምረናል።
አሶሳ።
ለጊዜው ካለው ችግር አንጻር ምንድን ነው ወደ ትምህርት ቤት ለውጥ ይላል። ትምህርቱን ለመበቀል እኔ አልተማርኩም። ስላልተማርኩ ትምህርት ቤቱን ደግሞ ይኸው ሰው ልጅ መማር አለበት የሚል እሳቤ አለኝ። እኔ ስለተቸገርኩ ሰው መቸገር የለበትም። ትምህርት ቤት G+3 አድርገን ለውጠናል። ይሄ 1251 ካሬ የመጀመሪያ በችግር የገዛሁት ከባለቤቴ ጋር ዛሬ እሷ ቆማ እያሰራች ነው ያለችው። በአጭር ቀን በዚህ በመጣው ትምህርት ዘመን ለትምህርት በቃል እሱ ይሄ ይበቃል ወይ ለክልሉ? አይበቃም። ኦሮሚያ ላይ ሁለት ሀሳቦች እንደያዝ ነው። እዚህ ጋር የዘይት ፋብሪካ፣ እዚህ ጋር ደግሞ የሲሚንቶ ፋብሪካ ሀሳብ አለን። ለቤኒሻንጉል የሚገባ ሰፊ ጥናት እንዲቀርብልኝ ጥያቄ አቅርቤያለሁ በእኔ አማካሪዎች። ይህም እኛ ብር ኖረን አይደለም። አንድ በሀገራችን መሪ አሁን በተለመደው ብር ብቻ አይደለም ሀሳቡን ይዙ እናውጡ እንደሚባለው ሀሳብ እዚህ የተነሳ ነው። ትልቅ ኢንቨስትመንት አሶሳ፣ ሁለተኛ አሶሳ ላይ ትልቅ ኢንቨስትመንት በቅርቡ ለማድረግ ዝግጅት እያደረግን ያለ ነው። የእኛ ባህሪ ባንኮችን ማታለል አይደለም። የሀገራችንን ባንክ ፋይናንስ አቅሙ ማዳከም አይደለም። እኛ ከቻልን ከውጭ እያገኘን አምጥተን እዚህ ላይ መትከል መጨመር እንጂ እኛ መጉዳት ስለማንፈልግ ሁሉም ከኛ ጋር ይረባረባሉ ብለን እንጠብቃለን። ለውቹም ግልጽ የሆነ ነገር ነግረናቸዋል። ግልጽ የሆነ ነገር የእኛን ሀሳብ ምን አይነት ፋብሪካ በምን አይነት ጊዜ በፋብሪካ ስም መነገድ ሳይሆን በፋብሪካ አምርቶ ሽጦ ሰውን መጥቀም ነው የኛ ዓላማ። ትልቁ እቅዳችንና ትልቁ ወደዚህ ወደ ቤኒሻንጉል ላይ ሰፊ እርሻ በቅርብ ቀን። ሌላው በዚህ አጋጣሚ እኛ ለክልል መንግስታቶች ማስተላለፍ የምንፈልግ መልእክት አለን። ምቹ የሆነ ሰላም ያለበትን አካባቢ ለእኛ መርጦ በዚህ በስንዴው ምርት በአኩሪ ምርት ጥያቄ ካቀረቡልን በ24 ሰዓት ውስጥ ምላሽ ይሰጣል። እኛ ቢሮ ለመስራት በእውነት ለማሳየት ለማረስ ዝግጁ ነን። እኛ ለማረስ ያለ ቢሮክራሲ አሁን ቡልቡላ አግሮ ኢንዱስትሪ እንዳደረገ በአንድ ቀን ምላሽ ሰጥቶ እንደገባን እኛ ጥያቄያችን እውነተኛ ስለሆነ እኛ መለማመጥ መለማመን አንፈልግም። እኛ እውነት ነን። ሚዲያው የሚያየው ከሆነ ያድርጉልን።
መልካም ሀጂ ቶፊቅ ከድር፣ ጥሩ ቆይታ ነው ያደረግነው። ምናልባትም ካለን ሰዓት አንጻር ዝግጅታችንን ወደ ማገባደዱ ተቃርበናልና በዚህ አጋጣሚ ማስተላለፍ የሚፈልጉት መልእክት ካለ፣ ያልተነሳ ሀሳብ ካለ እድሉን ይጠቀሙ።
ሁላችንም ነው የምለው እኔ ከእናንተ ከሚዲያዎች ጭምር መደጋገፍ አንዱ አንዱን የመደገፍ እቺ በዘር በምን በምን ሳይሆን ተደጋግፈን ከፊት ለፊታችን ያለችውን ጥሩ መንገድ ላይ ለመድረስ መደጋገፍ ወሳኝ ነው የሚለው እኔ መልእክት። ትልቁ መልእክት ከተደጋገምን እንግዲህ ከታች እንደተነሳ ነው ወደ ትልቅ መሄድ አይቀርም። እኛ አሁን የጀመርነው ቁልቁለት አይደለም፣ ዳገት መንገድ ነው የጀመርነው። እንደርሳለን ብለን ነው ዳገቱ ላይ መጨረሻ እንወጣለን ብለን ስምና እምነት ነው ያለ ነው። ለዚህ እኔ አደራ የምንላችሁ ለእናንተ እንደዚሁ አሁን እኛን ፈልጋችሁ ጠይቃችሁ ታሪካችሁን ሰምታችሁ ጋብዛችሁ እንዳነጋገራችሁ ብዙ የተደበቁ አሉ። ብዙ የተደበቁ እንደዚሁ ብዙ አሉ። ከሚዲያው እይታ ውጭ የሆኑ ባለሀብት አገር ማገዝ እንዳለባችሁ ግንዛቤ መስጠት አለባችሁ። እናንተ በዚህ በተለይ በአግሮ ኢንዱስትሪው ላይ በኢንቨስትመንቱ ዙሪያ ላይ ጥሩ እድል እንዳለ ይሄ ብር ብቻ ዋጋ እንደሌለው ሰዎች ብዙ ጊዜ ብር ማስቀመጡ ይመስላቸዋል። ብር ማስቀመጥ ሳይሆን ለታሪክ ማስቀመጥ ይበልጣል። ብር ያልቃል፣ ታሪክ ግን አያልቅም። እንግዲህ የዛሬ 100 ዓመት ጥሩ የሰሩ ሰዎች ዛሬ ስማቸው የተነሳ ነው። የዛሬ 100 ዓመት መጥፎ የሰሩ ሰዎችም ስማቸው ዛሬ የተነሳ ነው። እንደዚህ በዚህ ያገኘነው አጋጣሚ chance ተጠቅመን አደራ የኢትዮጵያ ሕዝብ ተደጋግፈን ተነጋግረን ተረዳድተን ወደ ሜዳ እንውጣ ወደሚባለው ብልጽግና የሚል ሀሳብ ነው ያለኝ።
መልካም፣ እንግዳችን ሀጂ ቶፊቅ ከድር እዚህ ስቱዲዮ ድረስ ተገኝተው በርካታ ቁም ነገር አዘል ሀሳቦችን አጋርተውናል። ከልብ እናመሰግናለን። በዚሁ አጋጣሚም የጀመሯቸው ስራዎች ተሳክተው ራዕዩ እንዲሳካም እንዲሁ መልካም ምኞታችንን ለመግለጽ እንወዳለን። ወደፊትም እነዚህ ስራዎች ተሳክተው ዳግም እንደምንገናኝ ተስፋ እናደርጋለን።
አመሰግናለሁ።
ተመልካቾቻችን ከእንግዳችን ከሀጂ ቶፊቅ ከድር ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።